አያድርስና በጣም ጎጆሽ ቢያዘን ጎጆሽን ሊንድ የሚመጣ ጠላት የሚመጣው አንቺ ከነገርሻቸው መረጃ በመነሳት ነው። ብልህ ሴት ቤቷን ትሰራለች፣ ሰነፍ ግን በገዛ እጇ ቤቷን ታፈርሳለች ነው። ስለዚህ እህቴ ልንገርሽ፣ wise woman ከሆንሽ፣ ብልህ ሴት ከሆንሽ ቤትሽን ከዚህ አደጋ ጠብቂ። እህቶች እንደዚህ የምታደርጉ ከሆነ ተው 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 እባካችሁ። Hey guys፣ እንዴት ናችሁ? ፍቅር ይበልጣል ነኝ። ዛሬም እንደተለመደው አንድ ወሳኝ ጉዳይ ይዤ ለእናንተ አካፍላችኋለሁ። ስለምን ይመስላችኋል? በተለይም ደግሞ ዛሬ እህቶችን ነው ቋ ቋ ቋ የምንደራረገው። ምን ማለት ነው? የእኛ ስህተት ምንድን ነው? ብዙ ጊዜ ሴቶች ባሎች ላይ የምንፈጽማቸው major የሆኑ ስህተቶች በተደጋጋሚ ያየዋቸው ስለ እነሱ ነው የምናወራው። Subscribe ያላደረጋችሁ ቻናላችንን subscribe አድርጉ። ይህንን ቪዲዮ ከወደዳችሁ like and share ማድረግ እንዳትረሱ። So ዛሬ የምነግራችሁ እኛ ሴቶች ላይ በብዛት ያስተዋልኩት ነገሮችን ነው። ራስን መመልከትም ደግሞ ጥሩ ነው። ማንም ፍጹም የለም፣ የሰው ልጆች ነን፣ so እንሳሳታለን። እኔ እንኳ እንደዚህ እያስተማርኩ በ counseling አገልግሎትም እንደዚህ ነው እንደዛ ነው ብዬ እየተናገርኩ ግን ራሴ ላይ የማያቸው ብዙ ስህተቶች አሉ። ተፈጥሯችን ስለሆነ ስህተት አያጣንም። So እህቶች እንደዚህ የምታደርጉ ከሆነ ተው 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 እባካችሁ። ምንድን ናቸው እነኚህ major ስህተቶች ብዬ ያወጣሁት? አራት ስህተት ላውጣ እንጂ ያው ብዙ የምንሳሳታቸው ነገሮች አሉ፣ ግን ለዛሬ አራቱን መርጫለሁ። የመጀመሪያው አንዲት ሴት financially ከወንዱ እየተሻለች ከመጣች፣ ሚስት ምናልባት እኩል ሆነው ይሆናል የተጋቡት፣ ወይም ስራ ላይኖራትም ይችላል፣ ወይም በተለያየ አጋጣሚ ብቻ ሰው ኑሮውን ይጀምራል፣ ትዳር ይቀልሳል። ታዲያ መሀል ላይ በገንዘብ አቅሟ ሚስት እየተሻለች ስትመጣ ብዙዎች ላይ ያስተዋልኩት ምንድን ነው? ንቀት ማሳየት። ንቀት ማሳየት ከማንጓጠጥ ይጀምራል፣ ከማሾፍ፣ አንተ ወንድ አይደለህም አይነት ንግግር directly ከመናገር እስከ ዙሪያ ጥምጥም መሄድ፣ እንደ ሰው ምን አለበት የሆነ ነገር እንኳ ብታደርግ፣ መቼ ነው ለዚህ ቤት አባወራ የምትሆነው ከማለት ጀምሮ፣ ይሄ emotional abuse ወይም የስሜት ጥቃቱ ጀምሮ እስከምን ድረስ ይደርሳል? በቤቱ ውሳኔ ሰጪነት ላይ ምንም አይነት ኃላፊነት እንዳይሰማው ራሷ የፈለጋትን ታረጋለች፣ የፈለገችውን ትወስናለች፣ የፈለገችውን ትገዛለች፣ የፈለገችውን ትሸጣለች። ባልየው እንደማይመለከተው feel እንዲያደርግ ታደርገዋለች። ይሄንን የምነግራችሁ አስበንበት ሊሆን ይችላል። Of course አንዳንድ ሴቶች ግን ደግሞ ባለማወቅም ብዙ እህቶች እንደዚህ ሲያደርጉ አስተውያለሁ። አላወቁትም፣ ግን ሳያውቁ እየበደሉ እየጎዱት ነው። ያንን ወንድ ምን እንዲሰማው ነው የሚያደርገው? What if እሱ ቢሆን የዛ ቤት የተሻለ ገቢ ያለው እንደዚህ አይነት attitude እንዲሰማሽ ያደርግ ነበረ ወይ? Of course እንደዛ የሚያደርጉ ወንዶች ይኖራሉ። ግን most of the time በእኛ society ም የሆነ በብዙ ማህበረሰብ ውስጥ ወንዱ በገንዘብ አቅሙ የተሻለ ቢሆን እንኳ እኔ የተሻልኩ ነኝ አይነት ነገር አይኖርም። Most of the time ነው። ሴቷ ግን the moment ገንዘብ የያዘች ጊዜ የተሻለ ገቢ ለቤቱ ማስገኘት ስትጀምር ባልን ናቅ ናቅ ማድረግ፣ ማንጓጠጥ፣ መሳደብ፣ ቀጥታ ላይሆን ይችላል ግን ስሜቱን የሚነካው ንግግር መናገር፣ ከዛም ባለፈ ደግሞ ለፈለገችው ሰው ገንዘብ መስጠት፣ ለፈለገችው ጉዳይ ገንዘብ ማዋል እሱን ሳታማክር፣ ምክንያቱም ገንዘቡ ከኔ ነው የመጣው ብላ ታምናለች። ከኔ ነው የመጣው፣ ስለዚህ deep down ውስጧ እኔ እስካመጣሁት ድረስ ገንዘቡ የኛ ሳይሆን የኔ ነው ብሎ የማሰብ ጉዳይ ሊኖር ይችላል። እና ይሄ ደግሞ ትዳርን እጅግ በጣም ነው የሚያበላሸው። Trust me፣ በጣም ነው ruin የሚያደርገው። Relationship እስከ ፍቺ ድረስ ሊያደርስ ይችላል። ከማንም ይምጣ፣ ከሚስትም ይምጣ፣ ከባልም ይምጣ፣ በአንድ ቤት የገንዘብ ምንጩ ያው ከሁለት side ም ቢሆን ከአንድ side ም ቢሆን at the end of the day የእኛ እንጂ የኔ የሚባል ገንዘብ መኖር የለበትም። ነገር ግን ያገኘነው እኛ ስለሆንን ከኛ side ስለመጣ የኔነት ስሜት ከተሰማን በእውነት የእውነቴን ነው የምላችሁ ፈጣሪ እንኳ ይፈርዳል። በረከትን እንድናጭድ መልካምን ነገር እንድናጭድ በሚገባን መንገድ እንሂድ። እግዚአብሔር ረድቶን እኛ የተሻለ ገቢ ለዛ ቤት ማስገባት ከቻልን እግዚአብሔር ይመስገን እያልን ከ partner ኣችን ጋር የእኛ በሚል sense ነው እንጂ መቀጠል ያለብን። Just because እኔ ከትናንትና የተሻለ ደረጃ ላይ ደረስኩና የኔ እያልኩ የምቀጥል ከሆነ ለእኔም ጥሩ አይሆንልኝም። Satisfaction፣ ይሄ እርካታ የሚባል ነገር ይርቀኛል፣ ትዳሬንም አበላሻለሁ፣ እኔም ደስተኛ አልሆንም ማለት ነው። ሌላኛው ደግሞ ወሲብን ለመቅጫ as a punishment መጠቀም። አንዳንድ ቤት ላይ እህቶች ከባላቸው ጋር ሲጣሉ ሆን ብለው ማለት ነው፣ ይሄ ስሜቷ ደስ ሳይላት ግንኙነት ታድርግ እያልኩኝ አይደለም፣ ግን ሆን ብላ calculatively ለቀናት መከልከል፣ እሱ ምናልባት ጠይቃው እሺ ያላላት ወይም ያልተስማማበት ነገር ካለ አካሏን ትከለክልና እሱ ሳይወድ በግዱ የምትፈልገውን ነገር እንዲያደርግላት ማስገደድ ማለት ነው። It's a form of manipulation, by the way። ይሄ ጥቃትም ነው። ደስ ሳይለን ስሜታችን አካላችንም ready ሳይሆን ግንኙነት መፈጸም የለብንም። ይሄ ምንም የሚያከራክርም ጉዳይ አይደለም እህቶች። ነገር ግን calculate አድርገን ቆይ ይሄንን ነገር እምቢ ብሎኛል ባሌ፣ ስለዚህ በቃ ለቀናት ከወሲብ እንዲታቀብ ነው ማረገው፣ እምቢ ነው የምለው ብሎ አስቦ እሱ በቃ ready ሆኖ መነካካት ሲጀምር ወይ ጥያቄውን ሲያቀርብ በቃ ጀርባን ሰጥቶ መተኛት፣ አልፈልግም ዘር በልልኝ። ውስጧ እኮ ምንም እኮ የመከፋትና እንትን ማለት አይደለም፣ ስሜት ኖሮ አይደለም፣ ready ሳትሆንም ቀርታ አይደለም። ግን ሆን ብላ calculatively እሱን ለመቅጫ መጠቀም ይሄ ትልቅ ትልቅ ጥፋት ነው። በዛ ቤት ላይ ማነው ተጠሪው? እግዚአብሔር ነው። ስለዚህ ለባል ስንገዛ ባልም ሚስትን ልክ ክርስቶስ ቤተክርስቲያንን በወደደበት መውደድ ስትወድ ማንንም አይደለም የምናከብረው፣ እግዚአብሔር አምላክን ነው የምናከብረው፣ ፈጣሪ ነው የምናከብረው። ነገር ግን መጽሐፍ ቅዱስ እንደሚል አትከላከሉ፣ ለጸሎት ለመትጋት ካልሆነ በስተቀር በፍጹም አትከላከሉ እንዳለው ready ሆነሽ እሱ ready ሆኖ ነገር ግን ሆን ብለሽ ውስጥሽ እያወቀ አስልተሽ እሱ ለመጉዳት በሚል ወይም የምትፈልጊውን ነገር በእጅ አዙር አስጠምዝዘሽ እንዲያደርግልሽ ስትፈልጊ ወሲብን as a weapon or as a form of punishment እንደ መቅጫ መጠቀም ከማንም ጋር አይደለም የሚያጋጨው፣ ከእግዚአብሔር ጋር ነው። ምክንያቱም የዛ ቤት ራስ ክርስቶስ ነው አይደለ? የክርስቶስ ደግሞ እግዚአብሔር ነው ይላል። ስለዚህ highest authority ካለው አካል ጋር ነው የምትጋጨው። አንዳንዴ ይሄንን አለማወቃችን ብዙ ዋጋ እንድንከፍል ያደርገናል በህይወታችን individually፣ because ሰው የዘራውን ያንኑ ያጭዳል። በተለይ ትዳር ላይ ደግሞ ሚስት እንደ ሚስትነቷ፣ ባል እንደ ባልነቱ role ኡን መጫወት ካልቻለ ለራሳችን መርገም ነው የምናጭደው፣ ለልጆቻችንም ጥሩ አይሆኑም። Because እያንዳንዷ የምንሰራው መልካምም ሆነ ክፉ ዘር ለልጅ ነው የምናስተላልፈው። So ሚስትነቴን በደንብ መተግበር ካልቻልኩ፣ ባልነትን በደንብ በዛ ቤት ላይ ማሳየት ካልቻልክ at the end of the day ማንን ነው የሚያስቆጣው? ፈጣሪ ነው ማለት ነው። የበላዩን አካል መስራቹን፣ ያንን institution፣ ያንን ትዳር ያቋቋመውን ነው ማለት ነው። መፍታት ካለባችሁ በንግግር ፍቱ፣ ከተጋጫችሁም ተጋጩ። ግን ሴክስን እንደ መቅጫ መጠቀም ማለት ይሄ ትልቅ ትልቅ major ጥፋት፣ ከብዙ እህቶች ያየሁት ትልቅ major ጥፋት አንዱ ይሄ ነው። የቤትን ገመና ዝክዝክ አድርጎ ለቤተሰብ ወይም ለጓደኛ መናገር አንዳንዱ እስከምን ድረስ ይደርሳል? እስከ ሴክስ፣ ከባሏ ጋር የምትፈጽመውን ወሲብ በተመለከተ detail ጉዳይ ለጓደኛ መንገር፣ ለቤተሰብ መንገር። ይኸውላችሁ፣ አንደኛ ይሄ በሰው ዘንድ ያስተዛዝባል። ሁለተኛ ለቤትሽ ክፍተት እየፈጠርሽ ነው። አንድ ቀን የሆነ ችግር አጋጥሞ አያድርስና በጣም ጎጆሽ ቢያዘን፣ by the way ጎጆሽን ሊንድ የሚመጣ ጠላት የሚመጣው based on አንቺ ከነገርሻቸው መረጃ በመነሳት ነው። Because በቃ የቤትሽ ገመና ቤትሽ ላይ ነው መቅረት ያለበት ከባልሽ ጋር። Don't tell detail ለማንም፣ ጓደኛም እናትም ትሁን ለማንም አይነገርም። በቃ ገመና ከታችሽ ባልሽ ነው፣ that's it እንጂ እያንዳንዱን ነገር ስትናገሪ ለሰው አንድ ቀን የነገርሻቸውን information አንቺን ለማጥቃት መልሰው ሊጠቀሙበት እንደሚችሉ እወቂ። መከበር ከፈለግሽ፣ ትዳርሽን እንዲያከብሩ ባልሽን እንዲያከብሩ ከፈለግሽ ቤትሽን አክብሪ። መረጃ በጠቅላላ አይነገርም። የሚነገረው መናገርም ካለብሽ፣ detail ስለ ስሜትሽ መናገር ካለብሽ እራሱ ከባልሽ ጋር ተነጋገሩ። በቃ አስታራቂ እስኪጠፋ ድረስ ራሳችሁ እንድትታረቁ፣ ራሳችሁ መፍትሄ እንድታመጡ።
ራሳችሁ የችግሩም ጠንሳሽ ራሳችሁ ሆናችሁ የችግሩን መፍትሄ ራሳችሁ እንድትሆኑ ቤትሽ ይታፈን። በጣም የከበደ ነገር ከሆነ እሺ፣ የሃይማኖት አባቶች፣ በጣም ሁነኛ እርግጠኛ የሆናችሁበት ወዳጅ ወይም ደግሞ እንደኛ professional ማማከር ትችላላችሁ። ከዛ ውጭ ግን ለጓደኛ ለቤተሰብ ተዘራ ማለት እናንተ ነገ ጠዋት ተመልሳችሁ ስትገናኙ ተጋጭታችሁ ማለት ነው፣ እነሱ አይረሱ። የሆነ ጉዳይ ላይ ለማማከር ስትሄጂ ያንን የነገርሻቸውን የዛሬ ስንት ዓመት የነገርሻቸውን መረጃ ተጠቅሞ አንቺን ሊጎዱበት ይችላሉ፣ ባልሽን ሊጎዱ ይችላሉ። ስለዚህ በምን መንገድ ሊመጡብሽ እንደሚችሉ አታውቂም። ሰው ባወቀው ልክ ነው የመግጃ አቅምም የሚያገኘው። ብዙ በነገርሽ ቁጥር ቤትሽን እንዲያበላሹ፣ እንዲዘም እንዲያረጉ፣ እንዲፈርስ እንዲያረጉ አቅም ትሰጫቸዋለሽ። ብዙ detail ስለ sex life ሽ፣ ስለ ባልሽ financial ጉዳይ፣ ስለ አጠቃላይ ስለ ቤትሽ ጉዳይ ለእናትሽ ባማከርሽ፣ ለጓደኞችሽ ባማከርሽ ቁጥር ባወቁት መረጃ ተመርኩዘው አንቺን attack ለማድረግ ይሄዳሉ። በጣም መጥፎ ነው። ይሄ ደግሞ የብዙዎች ትዳር የብዙዎች ቤት የፈረሰው በዚህ ምክንያት ነው። ስለዚህ እህቴ ልንገርሽ፣ wise woman ከሆንሽ፣ ብልህ ሴት ከሆንሽ ቤትሽን ከዚህ አደጋ ጠብቂ። ስለ ባልሽ ችግር፣ ስለ financial status ኣችሁ፣ ስለሆነ ጉዳይ በፍጹም አይወቅ። በቃ ራሳችሁ ለመፍታት ሞክሩ። ሌላኛው የኛ የሚስቶች ችግር መጨቃጨቅ። መጨቃጨቅ በራሱ ችግር ነው እያልኩኝ አይደለም። ሁላችንም concerned ስንሆን በጣም ብዙ አይነት ሀሳቦችን ስናወጣ ስናወርድ ምላሽ እስክናገኝ ድረስ ልንጨቃጨቅ እንችላለን። ይሄንን አይደለም ግን ለጸብ እማንመርጥ ከሆነ reason፣ ለምሳሌ detail በቃ ካልሲን በየቦታ ትጥላለህ፣ of course ያናድዳል። ጫማን በየቦታ ትጥላለህ፣ ያናድዳል። እንደ ስታረግ ታናድዳለህ፣ ያናድዳል እኮ። ግን trust me፣ እኛ የተለያየን ሰዎች ነን። አስተዳደጋችን፣ የትምህርት ደረጃችን፣ እሳቢያችን፣ ዓለምን የምናይበት እይታ ከባሎቻችን ጋር ፍጹም ይለያያል። Even ጾታችን ራሱ በአስተሳሰብ ደረጃ የሚፈጥረው ልዩነት አለ። So we're not gonna be the same። አንድ አይነት አንሆንም፣ ዩኒፎርም አንሆንም፣ ተመሳሳይ level አንሆንም። ስለዚህ የፈለገው ቢሆን ልዩነቶች ስላሉ ሁሉንም ልዩነት ነቅሰን እያወጣን እንድንመሳሰል ብንጨቃጨቅ ድካም ነው የሚሆነው። እኛም እንደክማለን፣ እነሱንም እናደክማቸዋለን። ስለዚህ መፍትሄ ለመፈለግ በሚል ጥረት በእያንዳንዱ ነገር አንጨቃጨቅ፣ ለጸብ reason እንምረጥ። አንዳንድ ነገሮችን ማለፍ መቻል አለብን። I know በጣም ይከብዳል። በጣም የሚያበሳጭ ነገር ሊኖር ይችላል። ወንዶች mindset ኣቸውና የእኛ ይለያያል። እነሱ focus የሚያደርጉበትና እኛ focus የምናደርግበት ይለያያል። በመሰረታዊ በጣም ብዙ ልዩነቶች አሉን እና አንድ ልንሆን አንችልም። በቃ ልዩነቱን ደግሞ accept አድርገን እንደ beauty፣ እንደ ውበትም እንደ ጥንካሬ፣ በዛ ውስጥ ደግሞ የምንማራቸው ትምህርቶች፣ የምናገኛቸው strength ኦች ለቤቱ ራሱ መቆም፣ by the way ወንድና ሴት ልዩነታችን በጣም ወሳኝ ነው። የእነሱ ነገሮችን የሚያዩበት angle ና እኛ የምናይበት ፍጹም ተቃራኒ ነው። ሁለቱም ግን ያስፈልጋል። ሴቷን ብቻ ብትሆን ልክ አይመጣውም፣ ወንዱም ብቻ ቢሆን ልክ አይመጣውም። ልጅ አስተዳደግ ላይም በሉ፣ በገንዘብ ሁኔታ በሉ፣ ነገሮችን በምናይበት መንገድ በሉ፣ ልዩነታችን ያስፈልጋል። ልዩ ነንና እኛ uncomfortable ሆንን፣ አልተስማማንም፣ አልወደድነውም እና ይህንን ቀይር፣ ለምን እንደዚህ ታደርጋለህ ምናምን የምንል ከሆነ የጭቅጭቅ ርዕስ ሁሌ ሁሌ በቀን በቀን አይጠፋንም። So እንደክማለን፣ exhaust ነው የምንሆነው። ፍቅር የምናሳልፍበትን ብዙ አሪፍ ነገሮች የምናወራበትን በጭቅጭቅና በጸብ እናሳልፋለን ማለት ነው። እሱ ደግሞ tiresome ነው፣ እየደከመ ነው የሚመጣው እሱም እኛም። So እንምረጥ፣ ለግጭት እንምረጥ። ይቻላል። By the way እናስለምደው። እኔ እንዳልኳችሁ እኔ perfect አይደለሁም፣ no one is። ግን ቢያንስ እውነታውን ከተረዳን ለመለወጥ እንሞክር። እነሱም ይሰለቻሉ። ቤቱ ሰላማዊ ሲሆንና ውይ ደግሞ የሆነ ጥፋት አጥፍቻለሁ ብሎ ሲያስብ ገና ቤት ሲገባ ሚስትየው ጠብቃ እንደምትጨቃጨቀው የሚያስብ ከሆነ ይፈራል። ወደዛ ቤት ለመግባት ነው የሚሸሸው። ስለዚህ ጓደኞቹ ጋር እንደዛ ከሚሆን ለምን ጓጉቶ እንዲመጣ፣ ወይኔ ሚስቴ ትጠብቀኛለች፣ ወይኔ ዛሬ ከሚስቴ ጋር ኃይለኛ ቀጠሮ አለብን ምናምን ብሎ ልክ ከጓደኛ ጋር እንደሚያደርገው በፍጹም እኔ ዛሬ አልችልም ምናምን እያለ እንዲሮጥ ለማድረግ አንዱ መፍትሄ ምንድን ነው? በቃ የግጭት ርዕሶቻችንን መምረጥ ነው። እንዴት ይቻላል ለመጋጨት? Of course ማስለመድ ይቻላል። ይከብዳል፣ ግን ማስለመድ ይቻላል። እኔ የገባኝ ይሄ ነው። በቃ ለማስለመድ እንሞክር። ተናገሪው ተናገሪው የሚልሽ ወይም ደግሞ እንዴት እንደዚህ ያደርጋል ብለሽ ልትናገር ስትይ ለመያዝ መሞከር ነው።
ይሄን ቀስ በቀስ train ማድረግ። So ይሄንን ይመስላል። ሀሳብ አስተያየታችሁን እቀበላችኋለሁ። ወዳችኋለሁ። Share, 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 share ይሄን ቪዲዮ። Subscribe ያላደረጋችሁ subscribe አድርጉ። ፍቅር ይበልጣልን። Like ም አድርጉ። ውድድ ነው ማድረጋችሁ።